ነው ከተጀመረም ነው ይሄ ስብሰባ የደረስነው እና እንደዚህ አይነት ጥድፊያዎች የልቀቀኝ አይነት ይመስላልና በኡማው ጉዳይ ግን መጥፎ የሆኑ ውሳኔዎች እንዳንወስን በሰከነ በተረጋጋ መንገድ፣ በተለይ ደግሞ ኪታብይ በሆኑ በሚያለያዩ ጉዳዮች ላይ ዑለሞቹ፣ እዚህ ያሉ ዑለሞቹ በደንብ አብስለው እንዲነጋገሩ እድሉን የሰጠ ስብሰባ እንዲሆን ነው በእኔ በኩል የምጠይቀው። በቸኮልን ቁጥር ያልሆነ ውሳኔ፣ የተሳሳተ ውሳኔ፣ የእኛ የይልቀቀኝ የውሳኔ ሀሳብ ኡማው ላይ የሚያደርሰው ጥላ በጣም መጥፎ ስለሆነ፣ ስለዚህ በመጀመሪያ በመርህ ደረጃ ቅድም አንዳንድ ወንድሞች እንዳነሱት ተቋሙ በማን ይመራል፣ በዑለማ ወይስ በምሁራን የሚለው ላይ በደንብ የበሰለ ሀሳብ እንዲሰጥበት ያስፈልጋል። ከዚያም ከግራም ከቀኝም የተለያዩ ሀሳቦች መግቢያ ላይ ተነግረዋል፣ ተገቢ ናቸው። እነዚህ ውይይቶች አሁንም መብሰል መቻል አለባቸው። በእኔ እምነት ተቋሙ በዑለማ ነው መመራት ያለበት የሚል የግል እምነት አለ። የለም በምሁራን ነው የሚሉ ሞጋች አካሎች ካሉ ደግሞ ሀሳባቸውን በነፃነት እንዲያቀርቡ፣ እኔ አሁን በደቂቃም ባይገደብ፣ እንደው ዛሬንና ነገን ባይገደብ፣ እዚህ ላይ ሰፊ የሆነ አስተያየት ከምሁራንም ከዑለማም ስለሚጠበቅ ማለት ነው። ስለዚህ እነዚህ መሰረታዊ የሆኑና ለዚህ ተቋም በመርህ ደረጃ ሊያገለግሉ የሚችሉ መመሪያዎች ላይ ትኩረት ሰጠን ብንወያይባቸው በዑለማ መመራቱ ትልቅ ውጤት አለው። እስካሁንም ቢሆን በ2011 ሸራተን ላይም ቢሆን በዑለሞች ነው መመራት ያለበት ተብሎ ነው 26 ዑለማ እንዲመራው በሚል ሂደቶች የነበሩ። ግን ጭቅጭቃችንን ንትርካችንን አጠፋ ወይ? የነዛ ዑለሞች መመረጥ በምርጫ ሂደቱ ላይ የነበረ ብዥታ ስለነበረ፣ ከአንድ አቅራቢ ብቻ ቀርበው በቤቱ እንዲጸድቁ የተደረጉ በመሆናቸው፣ የድምፅ ብልጫም አይነትና የጫጫታ የሁካታ የችኮላም ስራ በመሆኑ ይህን 3 ዓመት እውነት ለመናገር በተለይ በእኛ ክልል አንድም ቢሆን እረፍት አላገኘንም። በየመስጊዶች የሚገጥመን ረብሻ ማለት ነው። ስለዚህ ለአንዴና ለመጨረሻ ጊዜ ይሄ እድል ተገኝቷል፣ ይሄ እድል ተመቻችቷል። አሁንም ቢሆን መድረኩ ሲመራ ተሰብሳቢው ላይ የማያቸው አንዳንድ እንትኖች አሉ። ሰዎችን በጉርምርምታ በተለያየ ሀሳብ ለማስቆም የሚደረጉ ሙከራዎች መቆም አለ፣ መስከን መቻል አለብን። የኡማው መሪዎች ነንና ሰክነን መነጋገር መቻል አለብን። ከዚህ አንጻር መድረኩ የተዋከበ ሳይሆን በደንብ አድርገን እያለያዩን ያሉ ችግሮች ምንድን ናቸው ብለን እንለያቸው። እኔ በልዩነት ውስጥ ቢሆን እኮ አንድነት ይኖረናል አይደል? ለምሳሌ ሰሞኑን በጎንደር ጉዳይ በአማራ ክልል በተፈጠረው አንድ አልሆነ የኢትዮጵያ ሙስሊም፣ የዓለም ሙስሊም። ስለዚህ አንድ ልዩነቱን ነቅሰን ካወጣ ነው አንድ በሚያደርጉ ጉዳዮች ደግሞ አንድነት ይመጣል ማለት ነው። ልዩነቱንም አንድነቱንም ለማውጣት ደግሞ የበሰለ ውይይት ያስፈልጋል። በውይይት ማመንን ይጠይቃል። በመጀመሪያ እዚህ ያለው ተሰብሳቢ እውነት ስለ አቂዳም ሆነ ስለ ዲኑም ሆነ ስለ እስልምና ጉዳዩ ተነጋግሮ በመተማመን ላይ ተመስርቶ የሀሳብ የበላይነት አሸናፊ ሆኖ ልንወጣ ነው ወይ ዝግጁ ያደረግነው አእምሯችን ነው? ከምልመላ ጀምሮ፣ ከምልመላ እነማን ይካተቱ እነማን ይምጡ ስንል እኮ ወይ ጉልበት ያላቸውን ወይ ምላስ ያላቸውን ወይ ደግሞ የተሻለ ዒልም አላቸው ያልናቸውን ነው በሁለቱም ወገን ይዘናቸው የመጣ ነው። ይሄ የትም አያደርሰንም። ገመድ መጓተቱን አይተነዋል እኮ አይደል? ለረጅም ጊዜ ግን ለሌላ ጠላት በር ከፍቶብናል። እውነት ለመናገር እዚህ ኦሮሚያ ክልል አዲስ አበባ ምናምን በተለይ ሙስሊሙ ብዙ ሆናችሁበት አካባቢ ላይ ችግሩን ላትረዱ ትችላላችሁ። በእኛ ክልል ላይ ግን ሙስሊሙ አናሳ በሆነባቸው አካባቢዎች ላይ የእኛ ቀዳዳ ለሌላው በር ከፍቶ የጥቃት ሰለባዎች እየሆነ ነው። ለእናንተ እውነት ለመናገር በዚህ በሰፊው ሙስሊም በሚኖርበት አካባቢ ላለው የመስዋዕት እርድ እየሆነ ያለ ማን ነው? አማራ ክልል ያለ ሙስሊም። ይሄ ከምን መጣ? ውስጣችን ላይ ባለ ልዩነት። ስለዚህ መጀመሪያ ራሳችንን ለውይይት ዝግጁ እናድርገው። በእጅ ብልጫ ሳይሆን በሀሳብ የበላይነት ለማሸነፍ ጥረት እናድርግ። ሀሳብ ለሀሳባችን ተሰስበን ደግሞ ወደ አንድነት የማንመጣ ከሆነ ልዩነታችን ምንድን ነው የሚለው ልዩነትን ማውቆ መውጣት እኮ ትልቅ ነገር ነው። ከስራችንም ያለው ህዝበ ሙስሊም እኛን ስለሚጠብቅ፣ ባለፈው ተራበሸ ሲባል እኮ አይ ተራብሾ ተለያያሉ ብሎ በርካታ ቆርጠው ቀጥለው ብዙ ነገሮች ሲባል እንደነበሩ፣ ስለዚህ በመሰረታዊነት በማን ይመራ የሚለውን በደንብ አስምሮ ውሳኔ ማሰጠት ከመድረክ መሪዎችም ቢደረግ፣ ከዚህ ባለፈ ደግሞ የማደናገሪያ ሀሳቦችንም ለመዝጋት፣ ምሳሌ አሁን በአቂዳ እዚህ መስጊዶች ላይ መቀማማት የእኛ ክልልም አንዱ ተጎጂ ስለሆነ፣ መጅሊስ ላይ መቀማማት የሁሉም ክልል ችግር ስለሆነ፣ እውነት ያ ኢማም ዓቂዳው ትክክል አይደለም ብለን ስለምናምን ነው ወይስ የነፍስያ ጉዳይ ነው የሚለው በደንብ ማየት ያስፈልጋል። እኔ በባለፈው በጠቅላይ ሚኒስትሩ ጉብኝት ጊዜ ሁላችንንም ሸጧ ሲያሰግዱን ነበር ያየው፣ ዙሁርም ዐሱርም። እንዲህ አይነት ልዩነት ከሌለን እታች ያለው ህዝብ ላይ ለምን ነው ጥላው የሚያጠላና በከሌ አልሰግድም በከሌ አልመራም ብለን እስከ መደባደብ እስከ መጋደል የምንደርሰው? ስለዚህ ቅድም ወንድማችን መሐመድ አንዋር በደንብ አድርጎ አንስቶታል። አሁን አሽዓሪ ማቱሪዲ ብንል ሊያስማማ አይችልም። እኔ ሸህ ዑመር ደግሞ ሸህ ዑመር ኢማም ማለቴ ነው፣ የለም በዚህ በዚህ መስፈርት ያስማሙናል የሚል ያቀርባሉ ስል ያው አጭር ሰዓትም ስለሆነ በዚህ ላይ እንደ ዑለማ ማብራሪያ አልሰጡበትም። ሌሎች ዑለሞችም የለም ይሄኛው መስመር የአንድ ወገን ብቻ ነው ሊያስኬደን አይችልም፣ ይሄኛው ነው ሊያስኬደን የሚችል የሚል ትንታኔ ያቅርቡ። ከዚህ ቤት አቅም በላይ ከሆነ ሌሎች ዑለሞችም ይጨመሩና ይሄ ቢፈታ ለአንዴና ለመጨረሻ ጊዜ የህዝበ ሙስሊሙ ችግር ተፈታ ነው። ከዚህ ባለፈ ግን እንደባለፈው አግለብልበን ነገሮችን በሙሉ ወደ ፊርማ ወደ አጀንዳ አስገብተን የምንወስን ከሆነ አንደኛ ውጤቱ አይመጣም። እስካሁን በከሸራተ ውሳኔ የታዘብነውን እስካሁንም እያነታረከን ያለው በተለያየ መንገድ ወይም ደግሞ በብልጣብልጥነት የሚወሰኑ ውሳኔዎች አንድነትን ሊያመጡ ስለማይችሉ፣ ጥላው ደግሞ ህዝቡ ላይም ስለሚያጠላ፣ እንደ ኃላፊ ራሳችን ኃላፊነት ወስደን በደንብ የዓቂዳውን ጉዳይ ተሰምሮበት እንዴት ይመራ የሚለውን ነገር ምልክት አድርገን አስምረን ካላስቀመጥ ነው እታች ያለው እኛን ስለሚከተል የጉልበት፣ የጫና፣ የተለያየ የደጋፊና የተደጋፊ አይነት ስሜት ይዞ ለሌላ መገዳደል እንዳያዘጋጀን በደንብ ቢመራ ባንቸኩል በደንብ አድርጎ ይሄ ቤት እኔ እውነት ለመናገር እድሉ አይገኝም። ሁለተኛ እንደው ለቤቱ የማሳስበው በሰከነ መንገድ ብንወያይ፣ ሰከን ብንል፣ የልክ አይነት የአሸናፊና የተሸናፊነት ካደረግነው ውጤት አይመጣም። በምንም መንገድ ቢሆን አንዱ group ሊያሸንፍ ይችላል፣ ግን መስማማት ይመጣል ወይ ነው? አይመጣም። ለእኛ አይደለም፣ እዚህ ቤት ላለን ሰዎች ሳይሆን ከውጭ ለሚከተለን ሰው ስለማይመጣ በተቻለ መጠን ልዩነቶቻችንን አጥብበን ጠንካራ ተቋም እንዲኖረን ጥረት እናድርግ። ኃላፊነትም ይሰማን። የሚጎረብጠኝ ሀሳብ ሊኖር ይችላል፣ የማይመች ሀሳብ ሊኖር ይችላል። ግን ያ ከሸሪዓው ጋር የማያመጣው ግጭት የማያመጣ ከሆነ የመቀበል፣ ግጭት የሚያመጣ ደግሞ በአቋም ጸንቶ ያኛውን ሀሳብ የመቀልበስ እንጂ በእጅ ብልጫ በችኮላ የሚወሰን ባይሆን ለማለት ነው። አመሰግናለሁ።